አብሮነት ለኢትዮጵያ ፌዴራላዊ አንድነት ፓርቲ በቅድሚያ ኮሮናን ማሸነፍ፣ ቀጥሎ ወደ ሀገራዊ የምክክር ሂደት ወይም national dialogue እንሸጋገር ሲል አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ መጋቢት 22 ቀን 2012 ዓ.ም በሰጠው መግለጫ ነሐሴ 23 ቀን 2012 ዓ.ም ሊካሄድ ታስቦ የነበረው ሀገራዊ ምርጫ በታሰበበት ጊዜ መካሄድ እንደማይችል አሳውቋል። የሕዝብ ተወካዮች ምክር ቤትም በጉዳዩ ላይ ውሳኔ እንዲሰጥበት ሀሳብ ማቅረቡን ገልጿል። አብሮነት ፓርቲ ብሔራዊ የምርጫ ቦርድ ሀገራዊ ምርጫውን ዘንድሮ ማለትም በ2012 ዓ.ም መካሄድ የማይችል መሆኑን ማሳወቁ በሁለት ምክንያቶች ተገቢ ነው ብሎ ያምናል። አንደኛ፣ የኮሮና ቫይረስ ስርጭትን ለመከላከል እየተደረገ ባለው ጥረት ህዝቡ ትኩረቱ ሳይከፋፈል የሚጠበቅበትን ርብርብ በወረርሽኙ ላይ እንዲያደርግ ለምርጫው አለማካሄድ የማይተካ አስተዋጽኦ ይኖረዋል። ሁለተኛ፣ በአሁኑ ወቅት በሁለንተናዊ መልኩ ሰላማዊ፣ ነፃና ፍትሃዊ ምርጫ ለማካሄድ ዝግጁ ያልሆነችው ሀገራችን በቂ ጊዜ አግኝታ የተሟላ ዝግጅት እንድታደርግ የምርጫው መራዘም እድል ይፈጥራል። በእነዚህ ሁለት መሰረታዊ ምክንያቶች አብሮነት የምርጫው ጊዜ መራዘሙን ይደግፋል ነው ያለው። እንደሚታወቀው ከብዙ ወራቶች በፊት ጀምሮ አብሮነት የምርጫው ጊዜ እንዲራዘምና የሽግግር መንግስት እንዲቋቋም ሲጠይቅ ቆይቷል። ምርጫውን ለማራዘም የሚያስችል የህግ ድንጋጌ እንደሌለ ተደርጎ ከመንግስትና ከአንዳንድ የፖለቲካ ድርጅቶች ሲቀርብ የነበረው የመከራከሪያ ሀሳብም አገሪቱ ከምትገኝበት ልዩ ሁኔታ አንጻር ትክክል እንዳልሆነ አብሮነት ሲከራከር ቆይቷል ሲል የሚያስታውሰው ፓርቲው የአገሪቱ ሕግ የማይፈቅድ ቢሆንም ለሀገርና ለሕዝብ ደህንነት ሲባል ምርጫው በአሁኑ ወቅት እንዲራዘም መደረጉ የሚያሳየውም ከገባንበት ሀገራዊ ቀውስ ለመውጣት በምናደርገው ጥረት ሕግ እንቅፋት ሊሆንብን አይገባም የሚለው የአብሮነት አቋም ምን ያህል ትክክለኛ እንደነበረ ነው። ይህ አገራችን በአሁኑ ወቅት የገጠማት ችግር ልዩ ባህሪ ያለው በመሆኑ ሊፈታ የሚችለው በመደበኛ አሰራርና ሕግ ሳይሆን መደበኛ ባልሆነ extra constitutional የፖለቲካ ድርድርና ሂደት ነው የሚለው የአብሮነት አቋም ትናንት ብቻ ሳይሆን ዛሬም ተጠናክሮ የሚቀጥል ይሆናል ብሏል። ቀደም ሲል ምርጫውን ለማራዘም የሚያስችል ሕግ የለም እየተባለ ይቀርብ የነበረው ክርክር ከፖለቲካ ሳይሆን ከሕግ አንጻር የሚያስኬድ ቢሆንም ከወቅቱ የምርጫ ቦርድ ውሳኔ ጋር በተያያዘ ግን ይህ የሕግ መከራከሪያ ሙሉ በሙሉ ተዘግቷል። ከዚህ አንጻር አብሮነት ፓርቲ የሕዝብ ተወካዮች ምክር ቤትን በመበተን ወይንም የአስቸኳይ ጊዜ አዋጅን በማወጅ ምርጫን በሕጋዊ መንገድ ለማራዘም እንደሚቻል በአሁኑ ወቅት በአንዳንድ ወገኖች እየቀረበ ያለው ሐሳብ ፈጽሞ ሕጋዊ መሰረት የሌለው መሆኑን ሕዝቡ ሊገነዘብ ይገባል ብሏል። ፓርቲው ለዚህ የሰጠው ማብራሪያ በሚከተሉት አራት ምክንያቶች ነው። አንደኛ፣ በሕገ መንግስቱ አንቀጽ 58 ዝባር 3 መሰረት የአገሪቱ መንግስት የስራ ዘመን 5 ዓመት ብቻ ነው። ይህንን የመንግስት ዕድሜ ለአንድም ቀን እንኳን ለማራዘም የሚያስችል ወይንም የሚፈቅድ ምንም አይነት ድንጋጌ በሕገ መንግስቱ ውስጥ የለም። ሁለተኛ፣ በሕገ መንግስቱ አንቀጽ 60 ከተራ ቁጥር 1 እስከ 5 ድረስ ከተዘረዘሩት ድንጋጌዎች በግልጽ እንደሚታየው ምርጫው የሚካሄድበትን ጊዜ ለማራዘም ተብሎ የሕዝብ ተወካዮች ምክር ቤትን ለመበተን የሚያስችል ምንም አይነት ሕገ መንግስታዊ ድንጋጌ የለም። ምክር ቤቱን ለመበተን የሚቻለው በ5 ዓመቱ የመንግስት የስልጣን ዕድሜ ክልል ውስጥ በስልጣን ላይ የሚገኘው ገዢ ፓርቲ መንግስት ሆኖ ለመቀጠል የሚያስችለው አስገዳጅ ሁኔታ ሲገጥመው ብቻ ነው። ይህ መብት ለመንግስት የተሰጠው በሕግ የተፈቀደለት የ5 ዓመት ጊዜ ለመጨረስ እንዲችል ነው እንጂ ከ5 ዓመት ጊዜ ውጪ ለአንድም ቀን ዕድሜውን ለማራዘም መብት አልተሰጠውም። ሶስተኛ፣ በሕገ መንግስቱ አንቀጽ 93 ዝባር 1 ሀና ሀሌታዋና ለላይ የአስቸኳይ ጊዜ አዋጅ ሊታወጅባቸው የሚችል ጉዳዮች በግልጽ ተዘርዝረው ተቀምጠዋል። ምርጫን ለማራዘም ሲባል አስቸኳይ ጊዜ አዋጅ ሊታወጅ ይችላል የሚል ድንጋጌ በእነዚህ ዝርዝር ድንጋጌዎች ውስጥ አልተካተተም። በሕገ መንግስቱ መሰረት የምርጫውን ቀን ለማራዘም ተብሎ ሊታወጅ የሚችል ምንም አይነት የአስቸኳይ ጊዜ አዋጅ የለም። አራተኛ፣ በአገሪቱ ሕገ መንግስት መሰረት በመላው አገሪቱ ምርጫን ለማስፈጸም ብቸኛ ስልጣን የተሰጠው የብሔራዊ ምርጫ ቦርድ ነው። ቦርዱ ምርጫውን በዚህ ዓመት ማካሄድ እንደማይችል ባሳወቀበት ሁኔታ ሕገ መንግስታዊ መፋለስ የሚገጥመው ፌዴራል መንግስቱ ብቻ ሳይሆን ሁሉም የአገሪቱ ክልላዊ መንግስታት ናቸው። ስለሆነም ችግሩ አገራዊ የፖለቲካ መፍትሄ በመፈለግ እንጂ ከዚህ በኋላ በመደበኛ የህግ አግባብ ሊፈታ የሚችልበት እድል የለውም። ምርጫ ቦርድ ምርጫ ማካሄድ አልችልም ባለበት ሁኔታም የትኛውንም የአገሪቱ ክልል በተናጠል ምርጫ ማካሄድ ህገ መንግስታዊ መብት አይኖረውም ብሏል። በእነዚህ ተጨባጭ ህገ መንግስታዊ ድንጋጌዎች መሰረት ካሁን በኋላ የምርጫውን መራዘም በተመለከተ ከህግ አንጻር መከራከሪያ ማቅረብ የሚቻልበት እድል ሙሉ በሙሉ ዝግ ሆኗል። አብሮነት ፓርቲ ካሁን በኋላ ምርጫው መቼና እንዴት ይካሄድ የሚለው ጥያቄ ሊመለስ የሚችለው አብሮነት ደጋግሞ ባቀረበው ጥያቄ መሰረት ከመደበኛ አሰራርና ከህግ ድንጋጌ ውጪ በሆነ ወይንም extra constitutional የፖለቲካ ድርድር ውሳኔ ነው እንጂ ህገ መንግስታዊ ድንጋጌ መሰረት አድርጎ ሊወስንበት የሚችል ምንም አይነት ቀዳዳ የለውም ነው የሚለው። በአብሮነት እምነት ካሁን በኋላ ለ27 ዓመታት በተጭበረበረ ምርጫ አፈና፣ ላለፉት 2 ዓመታት ደግሞ በአሻጋሪነት ስም ስልጣን ይዞ አገሪቱን በአግባቡ መምራት የተሳነው የትናንቱ ኢህአዴግ የዛሬው ብልጽግና ፓርቲ ከእንግዲህ በማንኛውም ሌላ ስምና ሰበብ በስልጣን ላይ የመቀጠል እድል ሊሰጠው አይገባም ሲል መረር ያለ አቋም ይዟል። ይህንን ለማድረግ የሚያስችል ምንም አይነት ፖለቲካዊም ሆነ ሕጋዊ ድጋፍም የለውም። አክሎም በአጠቃላይ በአንድ በኩል አገራችን ከእንዲህ አይነት ህገ መንግስታዊ መፋለስ constitutional crisis እንዴት ትውጣ፣ ኮሮና ቫይረስ በዜጎች ጤናና ህይወት ላይ የሚያስከትለውን ጉዳት መሻገር ከቻልን በኋላስ በሀገራችን ሊከሰት የሚችለውን ከፍተኛ ኢኮኖሚያዊ ቀውስ እንዴት ልንቋቋመው እንችላለን የሚሉትን ጥያቄዎች፣ በሌላ በኩል ደግሞ በቂ ጊዜ አግኝተንና በቂ የሚባል ዝግጅት አድርገን ሰላማዊ፣ ነፃና ፍትሐዊ ምርጫ አካሂደን እንዴት ወደ መዋቅራዊ ዲሞክራሲ ልንሸጋገር እንችላለን የሚለውን ወቅታዊ ጥያቄ በብቃት ለመመለስ አብሮነት እያቀረበው የሚገኘው ሁሉን አቀፍ የሽግግር መንግስት የማቋቋም ጥያቄ ከመቼውም ጊዜ በላይ አማራጭ የሌለው መፍትሄ መሆኑን ግልጽ እየሆነ መጥቷል ይላል። ነገር ግን ምን አይነት የሽግግር መንግስት ይቋቋም? የሽግግር መንግስቱ እንዴትና በማን ሊቋቋም ይችላል? የሽግግር መንግስቱ ዋና ኃላፊነትና ተግባርስ ምን ይሆናል? እድሜውስ ምን ያህል ጊዜ መሆን ይገባዋል? የሚሉት ጥያቄዎች በመንግስት ብቻ ሳይሆን ሁሉን አቀፍ በሆነ የሀገራዊ ምክክር ሂደት national dialogue መወሰን ይኖርበታል ብሎ አብሮነት በጽኑ ያምናል። ስለሆነም አንድ፣ በአሁኑ ወቅት አንገብጋቢውና ቀዳሚው የሀገራችን ችግር የኮሮና ቫይረስን መከላከልና መቆጣጠር መሆን ስለሚገባው የፖለቲካውን ጉዳይ ለጊዜው ወደ ጎን አስቀምጠን ሙሉ ትኩረታችንን ወረርሽኙን በመከላከልና በመቆጣጠር ስራ ላይ ማድረግ እንዳለብን፣ ሁለተኛ ወረርሽኙን በብቃት መከላከላችንን እርግጠኞች ከሆንን በኋላ ግን በፍጥነት ሁሉን አቀፍ ሀገራዊ የምክክር ሂደት national dialogue መጀመርና ሀገራችንን ወደፊት ሊገጥማት ከሚችል ከፍተኛ ፖለቲካዊና ኢኮኖሚያዊ አደጋ መታደግ የምንችልበት ሁኔታ እንዲመቻች አብሮነት ጥሪውን ያቀርባል። አብሮነት ለኢትዮጵያ ፌዴራላዊ አንድነት። አብሮነት መጋቢት 27 ቀን 2012 ዓ.ም አዲስ አበባ።
የኢትዮጵያ ምርጫ ቦርድ ዝርዝር የምርጫ አፈጻጸም ረቂቅ ደንቦችን በማውጣት ሂደት ላይ ይገኛል። ነገር ግን በዋናውና በቅርቡ በጸደቀው የምርጫ ማስፈጸሚያ አዋጅ ላይ ፓርቲዎች ገና ባልተስማማንበትና አዋጁ እንደገና እንዲታይ ጥያቄ በማቅረብ ላይ በምንገኝበት በአሁኑ ወቅት ይህንን ያልተስማማንበትን አዋጅ መሰረት ያደረጉ ደንቦችን ማውጣት ተገቢ አይደለም። ስለሆነም አዋጁ እንደገና ተሻሽሎ እስከሚወጣ ድረስ ዝርዝር ደንቦችን የማጽደቁ ሂደት እንዲቆም እንጠይቃለን። 3፣ የምርጫ የጊዜ ሰሌዳው ገና ባልጸደቀበትና የፓርቲዎች የምረጡኝ ቅስቀሳ ማካሄድ ባልታወጀበት በአሁኑ ወቅት ብልጽግናና ኦፌኮን የመሳሰሉ ፓርቲዎች ከሕግ ውጭ የምርጫ ቅስቀሳ መጀመራቸው እየታየ ነው። ይህ አይነት ህገወጥ ተግባርና የምርጫ ሂደት ከመጀመሩ በፊት አገሪቱን ይቅርታ፣ ይህን አረፍተ ነገር ልድገመው። ይህ አይነት ህገወጥ ተግባር ገና የምርጫው ሂደት ከመጀመሩ በፊት አገሪቱን የፖለቲካ ቀውስ ውስጥ የሚያስገባ አሉታዊ ውጤት ሊያስከትል ስለሚችል ይህ ህገወጥ የምርጫ ቅስቀሳ በአስቸኳይ እንዲቆም እንጠይቃለን። 4፣ ቀደም ሲል የኢትዮጵያ ምርጫ ቦርድ የምርጫ ማስፈጸሚያ ቁሳቁሶችን ለማስመረጥ ከአንድ የተባበሩት አረብ ኤሚሬትስ አካባቢ ከሚገኝ የውጭ company ጋር ስምምነት መፈራረሙን መግለጹ ይታወሳል። በአሁኑ ወቅት የውጭ ኃይሎች የአንድን አገር ምርጫ ውጤት በተለየ መንገድ ጣልቃ እየገቡ የሚያዛቡበት ዕድል ሰፊ በመሆኑ የምርጫ ቦርድ እንዲህ አይነት አሳሳቢ ጉዳዮችን በተመለከተ ከተቃዋሚ ፓርቲዎች ጋር ግልጽ ውይይት ባላደረገበት ሁኔታ ቁሳቁሶችን የማስመረጥ ስራ እንዳይጀምር እንጠይቃለን። 5፣ ቀደም ሲልም ሆነ በአሁኑ ወቅት የአዲስ አበባን የምርጫ ውጤት ሊያዛቡ የሚችሉ የነዋሪዎች መታወቂያ ካርዶች ያለአግባብ የማደል ተግባር እየተፈጸመ እንደሆነ የሚጠቁሙ መረጃዎችን ከህዝብ እየደረሱ ነው። የኢትዮጵያ ምርጫ ቦርድ ያን አንድ ገለልተኛ ኮሚቴ አቋቁሞ ይህንን አሳሳቢ ጉዳይ ከወዲሁ በአግባቡ እንዲያጣራና ግኝቱንም ለህዝብ ይፋ እንዲያደርግ እንጠይቃለን። 6፣ በአሁኑ ወቅት በማንኛውም ሁኔታ ቢሆን ምርጫ እንዲካሄድ አቋም የያዙና ይህንን አቋማቸውን በይፋ እያራመዱ የሚገኙ የመንግስት ተቋማትም ሆኑ ፓርቲዎች ምርጫው ያለ ጊዜው ተካሂዶ ሊጠፋ ለሚችለው የሰው ህይወት፣ ሊወድም ለሚችለው የሀገር ንብረትና በአጠቃላይም በሀገር ህልውና ላይ ሊደርስ ለሚችለው ከፍተኛ አደጋ ኃላፊነት እየወሰዱ ስለመሆኑ አስቀድመው ደጋግመው እንዲያስቡበት አብሮነት ያሳስባል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።